አመሰግናለሁ አደይ። እኔ የምልሽ ከዴቭ እና ከባርኮት ጋር እንዴት ሆናችሁ? ዴቭ አሁንም ከፍቅር ጋር ነው?
አዎ ለልዬ፣ አንድ ላይ ናቸው። እስካሁን ዴቭ ምን እያሰበ እንዳለ ምንም ማውቀው ነገር የለም።
እባክሽን አደይ፣ የሚጸጽትሽን ነገር አታድርጊ።
ምን ሊጸጽተኝ ይችላል ብለሽ ፈራሽልኝ?
የሚወድሽን ሰው ማግኘት ቀላል አይደለም አደይ። ዴቭን የምትወጂው ከሆነ ከፍቅር ልትጠብቂው ይገባል። ፍቅር ምን እንደምታደርገው ምንም የሚታወቅ ነገር የለም። በኋላ ዴቭን አንድ ነገር አድርገው ከምትጸጸቺ ከአሁኑ ዴቭን ብትጠብቂው ነው የሚሻለው።
አሁን ላይ ዴቭን ልውደደው አልውደደው ምንም ማውቀው ነገር የለም። ባርኮትንም እንደዛ። ግን አንቺ ጓደኛዬ ስለሆንሽ ሳልዋሽ ልንገርሽ።
ምንድን ነው እሱ የምትነግሪኝ?
ዴቭን ከፍቅር ጋር ሳየው በጣም ተረበሽኩ ለልዬ። ብቸኝነት፣ ማንም የሌለኝ ያክል ተሰማኝ።
አንቺ ዴቭን ትወጂዋለሽ ማለት ነው?
እንደሱ አይደለም ለልዬ፣ በቃ አጋጣሚ ነው እንደዛ የሆነ።
አይመስለኝም አደይ። ከፍቅር ጋር ሲሆን እኮ ቀንተሻል ማለት ነው።
ቅናት ነው ብለሽ ነው?
ታዲያ ምን ሊሆን ይችላል? ከፍቅር ጋር ሲሆን በቃ አደይ ቀንተሽ ነው። ዴቭ ከማንም ሰው ጋር እንዲሆን አትፈልጊም ማለት ነው።
እንደዛ አይደለም ለልዬ፣ ተሳስተሻል። ዴቭን ከፍቅር ጋር ሳየው ደስ አላለኝም፣ ግን ደግሞ ለምን እንደዛ እንደተሰማኝም አላውቅም።
አደይ ይሄን ነገር በደንብ እርግጠኛ መሆን ይኖርብሻል። ዴቭ አንዴ ከእጅሽ ከወጣ በኋላ ወደ ራስሽ ለመመለስ በጣም ይከብድሻል። ስለዚህ ተረጋጊና በደንብ አስበሽ ወስኝበት።
እሺ የኔ መካሪ፣ አደርገዋለሁ።
አምናለሁ ታደርጊዋለሽ። በቃ እኔ ልሂድ። አዲስ ነገር ካለ አሳውቂ።
ለልዬ አብረሽኝ ስለነበርሽ ከዚህ በኋላ አብረሽኝ ስለምትሄጂ በጣም ነው የማመሰግነው። አንቺ ባትኖሪ ምን ይውጠኝ ነበር።
ጓደኛዬ አይደለሽ እንዴ? ግዴታ እኮ ነው።
አመሰግናለሁ። ደግሞ ራስሽን ጠብቂ እሺ።
እሺ አደይ፣ አንቺም ደግሞ ራስሽን ጠብቂ። ቻው። በቃ አትጨነቂ ደግሞ እሺ። ቻው በቃ።
ፍቅር።
ወይኔ።